አሰላሙ አለይኩም ወረህመቱላሂ ወበረካቱ። የተከበራችሁና የተወደዳችሁ የሀሩን ሚዲያ ቤተሰቦች፣ በዓለም ዙሪያ ሆናችሁ ፕሮግራማችንን የምትከታተሉን ሁሉ ያላችሁበት የዓለም ዳርቻ ሰላምታችን ይድረሳችሁ። ይህ ዕለተ ጁምዓ ወደ እናንተ የምናደርሰው በየሳምንቱ በሀገር ውስጥና በባህር ማዶ ያሉ መረጃዎች ወደ እናንተ የምናቀርብበት ከጁማ እስከ ጁማ ፕሮግራማችን ነው። ዛሬም ከሀገር ውስጥና ከባህር ማዶ ያገኘናቸውን መረጃዎች ወደ እናንተ እናቀርባለን። በቅድሚያም አበይት ጉዳዮችን ወደ እናንተ እናቀርብ። በስልጤ ዞን ምስራቅ ስልጤ ወረዳ የሳዳ ጎራ ቀበሌ ነዋሪዎች በ5 ሚሊዮን ብር ትራንስፎርመር በመግዛት ለአገልግሎት ማዘጋጀታቸው ተገልጿል። በአፍሪካ ሕብረት አጠገብ የሚገነባው ነጃሺ መስጅድ ግንባታን የተመለከቱ መረጃዎችም እንዲሁ ይኖሩናል። ዘምዘም ባንክ ሰራተኞች በጎ አድራጎት ማህበር ለአቅመ ደካማዎችና የቲም ተማሪዎች የትምህርት ቁሳቁስ ድጋፍ አድርገዋል። ሌሎች መረጃዎችንም አካተን ከጁማ እስከ ጁማ ፕሮግራማችንን ይዘን ቀርበናል። ከማል ኑርዬ ከመረጃዎቹ ጋር አብራችኋለሁ። በሳምንት ውስጥ የተከሰቱ አዳዲስ ጉዳዮች እነሆ ካሁን ጀምሮ ወደ እናንተ ይደርሳሉ። አብራችሁን ቆዩ። መረጃችን የሚሆነው የዘምዘም ባንክ የሰራተኞች በጎ አድራጎት ማህበር አለም ገና ቅርንጫፍ ጋር በመተባበር አለም ገና አካባቢ ለሚገኙ አቅም ለሌላቸውና ወላጅ አልባ ለሆኑ ተማሪዎች የትምህርት ቁሳቁስ ድጋፍ አድርገዋል። የዘምዘም ባንክ ሰራተኞች በጎ አድራጎት ማህበር የገንዘብ ድጋፍና በአለም ገና ቅርንጫፍ አስተባባሪነት በኦሮሚያ ክልል ሸገር ሲቲ አለም ገናና አካባቢው ለሚገኙ አቅመ ደካማና ወላጅ አልባ ለሆኑ ተማሪዎች የመማሪያ ቁሳቁስ ድጋፍ አድርጓል። የዘምዘም ባንክ አለም ገና ቅርንጫፍ ዋና ስራ አስኪያጅም አቶ በድሩ ጀማል ዘምዘም ባንክ በቻለው አቅም በማህበራዊ ጉዳዮች ላይ መሳተፉን እንደሚቀጥል ገልጸው የትምህርት ቁሳቁስ ድጋፍ ማድረጉ በተለያዩ የሀገራችን ክፍሎች የሚቀጥል ይሆናል ብለዋል።
ቢስሚላህ፣ ስሜ በድሩ ጀማል ሁሴን እባላለሁ። ዘምዘም ባንክ አለም ገና ቅርንጫፍ ስራ አስኪያጅ ነኝ። ዛሬ እንግዲህ ዘምዘም ባንክ በተለያዩ ክልል ከተማዎች እና እዚህ አዲስ አበባም ላይ በተለያዩ ቅርንጫፎች የቲምና ተረጂ የሌላቸው ህፃናትን፣ ተማሪዎችን የትምህርት ጊዜ እንደመሆኑ አንጻር የትምህርት ቁሳቁስ የቻልነውን support እያደረገ ነው። ከዚህ ውስጥ የእኛም ቅርንጫፍ አንዱ ነው። ለ30 ተማሪዎች የትምህርት ቁሳቁስ እንደምታዩት ሰጥተናል ማለት ነው። ከዚህ ባሻገር እንግዲህ ዘምዘም ባንክ ትልቅ ስራ እየሰራ ነው። የተለያዩ ቤተሰቦችን፣ የተለያዩ ተቋማትን፣ የተለያዩ እርዳታ የሚያስፈልጋቸው ተቋማት ጋር ይሰራል፣ ያግዛል። በ social financing ም በተለያዩ በዘካ እና በተለያዩ ነገሮች support እያደረገ ነው። ግን መስራት ያለበትን ነገር እንግዲህ ከዚህ በላይም support የማድረግ ዓላማ ስላለው ግን ሰፊው ህዝብ፣ ሰፊው የሙስሊም society እየተጠቀመ አይደለም እና especially አሁን የ share ሽያጭ ከ25 ሺህ ወደ 10 ሺህ አውርደን እየሰራን ያለ ነው እና ይሄ ኡማ መጥቶ እዚህ ውስጥ አሻራውን እንዲያስቀምጥ ጊዜም ናሽናል ባንክ ያስቀመጠውም ጊዜ እያለቀ በመሆኑ ይሄ የራሱን ተቋም በደንብ ማሳደግና ከኛ ጋር መቆም አለበት። ሌላ ቦታ የሚያንቀሳቅሰውንም ሀብት ወደዚህ በማምጣት እኛም ጋር የተለያዩ facility ዎች፣ ብድሮች፣ አዳዲስ ነገሮችን ይዘን እየወጣን ስለሆነ ቀርቦ ሁሉም branch ላይ እንዲገለገሉ ጥሪዬን አቀርባለሁ።
መላው ሙስሊም ማህበረሰብ የሸሪዓ መርሆችን በመጠበቅ ሙሉ በሙሉ ከወለድ ነፃ አገልግሎት እየሰጠ የሚገኘው ዘምዘም ባንክን በመጠቀም ከ10 ሺህ ብር ጀምሮ በመሸጥ ላይ የሚገኘውን የባንኩን አክሲዮን በመግዛትም የባንኩ ባለድርሻ እንዲሆን እንዲሁም ባንኩን እንዳሳድግ ጥሪ አቅርበዋል። የድጋፍ መርሃ ግብሩ ላይ የተገኙት የረያን መስጂድ ኢማም የሆኑት ሼህ መሐመድ አሚን ከድር ዘምዘም ባንክ በማህበራዊ ጉዳዮች ላይ የሚያደርገውን ተሳትፎ አድንቀው ይህንን በብዙ ትግል ያገኘነውን ባንክ በመጠቀም ከጎኑ ልንሆንና ልናጠናክረው ይገባል ብለዋል።
ዘምዘም ባንክ የኛ ጎረቤት በመምጣቱ ደስ ብሎኝ፣ ዘምዘም ባንክ ብሎ ማለት የህዝበ ሙስሊም ዱዓ እና ትግል በነበረው ሁኔታ የተገኘልን ዘምዘም ነውና ከስሙም አንጻር ዘምዘም ባንክ በትግል በጂሃድ የተገኘ ባንክ ሲሆን ህዝበ ሙስሊሙ አውቆ እንግዲህ በተጠበቀው መልክ ሳይጠቀም ሲቀር እንግዲህ በበኩሌ ይሄ ነገር እንወቀው እንንቃ በሚል እንዲሁ ደግሞ ማለት ነው ህዝበ ሙስሊምን ወንድሞች እህቶች ነቅቶ ይሄ ባንክ ዘንድ እንዲቆሙና ከስበል ሐላልን ከስብን ስናመጣ ይሄ ባንክ እንግዲህ ኪሳችን ነው፣ ካዝናችን ነው እና እዚህ ንብረታችን ማንከባከብና ማተለቅ ትርፋማ ለመሆን ዘንድ ይህንን ባንክ አውቀን በሐላል ከስብ እዚህ ላይ ከስባችን ስናስቀምጥ ደስታ ይለቃ ይሆናል እና ይህንን እንወቅ። እስከ መቼ በዚህ በተዘናጋን ሁኔታ እንቆያለን?
ህዝበ ሙስሊሞች ሆይ ይህንን ጉዳይ እንረዳ። ባንካችን ያሉ ባንኮችም ብዛት አይደሉምና ሂጅራ ባንክ፣ ዘምዘም ባንክ፣ ሌሎቹም አሉና እነዚህ አራቶቹ ለኛ እንደውም አይበቁምና ከነዚህ ሁላ አንጋፋ ሆኖ ትግልን ተሸክሞ ተቻችሎ ምን ብሎ ለዛሬ ብርሃን ሆኖልን የመጣ ዘምዘምን ሳንጠቀም ስንቀር እጅግ በበኩሌ እንደ አንድ ሰው እንግዲህ በጣም ቅር ይለኛል። ከዚህ ቅሬታ ከዚህ ነዳማ እንድንወጣ ነገ እንዳንነድም ይህንን አውቀን ከስበል ሐላልን እዚህ ላይ አሳርፈን እንበርታ እንበርታ የሚል ለማስታወስ እንግዲህ እነሱ ጥሪ ሲያደርጉልኝ ነው የመጣሁት። ስለዚህ አላህ ያግዛችሁ ህዝበ ሙስሊሞች፣ ወንድሞች፣ እህቶች፣ አባቶች፣ ዑለማዎችም ጭምር ወደዚህ ባንክ ኑልን፣ እወቁ፣ አሳውቁ የሚል ነው። ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار። እንዲሁ ደግሞ ማለት ነው share ለመግዛት የሚያስችለን ደረጃ ላይ ያለው ሁኔታ ሁላ አመቻችቶ ነው ይሄ ባንክ ያለው ከታች እስከ ላይ ድረስ ማለት ነው። እንግዲህ በዚህ ዙሪያ ላይ መስራት አለብን። በርቱ፣ ግዙ፣ share ንም አስተላልፉ የሚል ነው።
በስልጤ ዞን ምስራቅ ስልጤ ወረዳ የሳዳ ጎራ ቀበሌ ነዋሪዎች 5 ሚሊዮን ብር ትራንስፎርመር በመግዛት ለአገልግሎት ማዘጋጀታቸው ተገለጸ። በስልጤ ዞን ምስራቅ ስልጤ ወረዳ የሳዳ ጎራ ቀበሌ ነዋሪዎች ለሁሉም መሰረተ ልማት አቅርቦት መንግስትን መጠበቁ ተገቢ አይደለም ማለታቸውም ነው የተገለጸው። ቀበሌው አርሶ አደሮች የኤሌክትሪክ አገልግሎት ለማግኘት ለረጅም ዓመታት መጠበቃቸውን በማስታወስ ችግርን በራስ አቅም ለመፍታት ባደረጉት ጥረትም ከ5 ሚሊዮን ብር በላይ በማውጣት ሁለት ከፍተኛ ኃይል ተሸካሚ ትራንስፎርመሮችን መግዛታቸው የወረዳው ኮሚኒኬሽን ጉዳዮች ጽሕፈት ቤት ዘግቧል። አርሶ አደር መሐመድ ሲራጅ፣ ከምሱር ሁሴንና ጀላላ የሱፍ በወረዳው የሰዳጎራ ቀበሌ ነዋሪ ሲሆኑ ለሁሉም የልማት ችግሮች መንግስትን በመጠበቅ ተፈላጊውን ለውጥ ማምጣት የማይቻል መሆኑን ጠቅሰው የመሰረተ ልማት ችግርን በመቅረፍ ሂደት የእኛም ድርሻ ከፍተኛ ነው ብለዋል። በተለያየ ዓለም ሀገራት የሚገኙ የቀበሌው ተወላጆች የልማቱ ተሳታፊ መሆናቸውም ነው የተገለጸው። መንግስትና ህብረተሰቡ እጅ ለእጅ ከተያዙ የህብረተሰቡን የልማት ጥያቄዎች መመለስ አጭር ጊዜ ይበቃል ያሉት የወረዳው ዋና አስተዳዳሪ ለህብረተሰቡ የነቃ ተሳትፎ ምስጋናቸውን አቅርበዋል ተብሏል። የወረዳው ህብረተሰብ በማሳተፍ ለመንገድ አገልግሎት የሚውል የሎደርና የግሬደር ማሽኖችን በ27 ሚሊዮን ብር፣ የአልትራሳውንድ ማሽን እንዲሁ በ600 ሺህ ብር በህብረተሰቡ ተሳትፎ ግዢ ተፈጽሞ ከዚህ ቀደም ለአገልግሎት መዋሉ የወረዳው መንግስት ኮሚኒኬሽን ጽሕፈት ቤት መዘገቡን ጠቅሶ የሀሩን ሚዲያ ደቡብ ስቱዲዮ ባልደረባችን አብዱልመጂድ አህመድ ያደረሰን ዘገባ ያመላክታል። የሀራ ከተማ ህሙማን መርጃ ማህበር ከ200 በላይ ለሚሆኑ የቲሞችን አቅመ ደካማ ተማሪዎች የቁሳቁስ ድጋፍ አደረገም። ድጋፍ የተደረገላቸው ተማሪዎች ቤተሰቦቻቸው ለተደረገላቸው ድጋፍ ከፍ ያለ ምስጋና አቅርበው የተበረከተላቸው የትምህርት ቁሳቁስ ትምህርታቸውን እንዲቀጥሉ እንቅፋት ሆኖባቸው የነበረውን ችግር እንደሚቀርፍላቸውም ገልጿል ተብሏል። በሰሜን ወሎ ዞን የሀራ ከተማ የቲሞችና ህሙማን መርጃ ማህበር ሰብሳቢ አቶ አብዱ ሰይድ አበራ አንድም ተማሪ በትምህርት ቁሳቁስ ምክንያት ከትምህርት ገበታው ውጭ አይሆንም በማለት ማህበሩ ድጋፍ ማድረጉን የገለጹ ሲሆን የተደረገው ድጋፍ በሀራ አንደኛና መካከለኛ ትምህርት ቤት መሆኑንም በሚቀጥሉት ቀናት ደግሞ በሌሎች ቀበሌ ትምህርት ቤቶች የሚደረግ ድጋፍ እንደሚቀጥሉም ተናግረዋልም ተብለዋል። የሀራ የቲሞች ህሙማን መርጃ ማህበር መስራችና በውጭ ሀገር የሚገኙ የማህበሩ ከፍተኛ አመራር የሆኑት አቶ አብዱ አወል በበኩላቸው የተደረገው ድጋፍ አነስተኛ ቢሆንም የትምህርት ቁሳቁስ ችግር ያለባቸው ተማሪዎች ቁጥር ቀላል የማይባል በመሆኑ ሌሎች ባለድርሻ አካላትም ተመሳሳይ ችግር ያለባቸውን ተማሪዎች እገዛ እንዲያደርጉም ጥሪያቸውን አቅርበዋል። በተጨማሪም የድጋፉ ሙሉ በሙሉ ወጪ በሀራ ከተማ የቲሞችና ህሙማን መርጃ አባላት መሸፈኑም ነው የተገለጸው። የሀራ ከተማ የቲሞች ማህበር ከፍተኛ ምስጋና ያቀረበ ሲሆን የሀራ ከተማ የቲሞች ህሙማን መርጃ ማህበር ወላጆቻቸውን በሞት ላጡ የቲሞችና ለአቅመ ደካሞች በአጭር ጊዜ የገቢ ግንባታ የሚያስገኝ ህንፃ ግንባታ ለማድረግ እንዲሁም አገልግሎት እንዲሰጥ ለማብቃት እየሰራ እንደሚገኝም ከማህበሩ ያገኘነው መረጃ ያመላክታል። በአፍሪካ ህብረት አጠገብ የሚገኘው የነጃሺ እስላማዊ ማዕከልና መስጅድ ግንባታ በዚህኛው በያዝነው ዓመት ይጀምራል ተብሎ እንደሚታሰብ ተገለጸ። የኢትዮጵያንና ብሎም የአፍሪካውያን ሙስሊሞችን ታሪክ በጉልህ ያሳያል ተብሎ የሚጠበቀው በአዲስ አበባ አፍሪካ ህብረት አጠገብ የሚገነባው በንጉስ ነጃሺ ስም የተሰየመው ነጃሺ እስላማዊ ማዕከልና መስጅድ ግንባታ ባለፉት ዓመታት በተለያዩ ምክንያቶች ሲጓተት መቆየቱ የሚታወስ ሲሆን በተለይም የለውጡ መጅሊስ ከመጣ በኋላም ግንባታውን ለማከናወን የተለያዩ ስራዎችን እያከናወነ እንደሚገኝም ነው የተገለጸው። በዚህም ከዓለም ሙስሊም ሊግ ጋር የበጀት ወጪ ለመሸፈን ንግግር ያደረገ ሲሆን እንዲሁም ከዚህ በፊት የዲዛይን ጨረታዎችን በማውጣት በዲዛይን ጨረታ ያሸነፈውን አካል ለመሸለም እንደበቃም ተገልጾ ነበረም። ይሁንና በተለይ የዲዛይን ጨረታው ከተደረገ በኋላም የዲዛይን ጨረታውን የሙስሊሙ እንዲሁም የመጅሊስ አመራሮችና ሌሎች አካላት በሰጡት ምላሽ የዲዛይን ጨረታ እንደገና እንዲሰራ መደረጉና አሁን ላይ ተጠናቆ ወደ ስራ ለመግባት በሂደት ላይ መሆኑም ነው የተጠቀሰው። በአሁኑ ሰዓት የተሻለው ዲዛይን ሙሉ በሙሉ ተጠናቆ ከመጅሊስ ጋር ርክብክብ መደረጉና በቀጣይ ሂደት ማለትም ዲዛይንና ፕላኑ በሚመለከተው የመንግስት አካል አጽድቆ የግንባታ ፍቃድ ለማውጣት ስራ መሰራት መጀመሩም ነው የተገለጸው። ከዚህ በተጨማሪም በቦታው ላይ ግንባታ የሚካሄድበት ቦታ ላይ የአፈር ምርመራ መደረጉና በያዝነው ዓመት ሙሉ በሙሉ ግንባታው ተጀምሮ ወደ ስራ እንደሚገባም ነው የአብይ ኮሚቴው ከፌዴራል መጅሊስ ኮሚኒኬሽን ባለሙያዎች ጋር ባደረገው ቆይታ የተናገረው። እየተከታተላችሁ የምትገኙት ከጁማ እስከ ጁማ ፕሮግራማችን ነው። የተከበራችሁና የተወደዳችሁ ተመልካቾቻችን ይህ ፕሮግራማችን ላይ ሀሳብ አስተያየት ካላችሁ በሀሩን ሚዲያ የተለያዩ ገጾች እንዲሁም በ comment ሳጥናችን ልታደርሱን ትችላላችሁ። በተጨማሪም በዚህ ፕሮግራም ላይ ምርትና አገልግሎታችሁን ማስተዋወቅ የምትሹ ነጋዴዎች እንዲሁም አምራች ኃይሎች ካላችሁ በአድራሻችን ልታገኙን ትችላላችሁ። አሁን ወደ ሌሎች መረጃዎቻችን እናልፋለን። በጉራጌ ዞን ጌቶ ወረዳ የአጋዥ ትምህርት መጽሐፍ ድጋፍ መደረጉ ተገለጸ። በጉራጌ ዞን እስልምና ጉዳዮች ከፍተኛ ምክር ቤትና ከሀገር ውስጥና ከባህር ማዶ ያሉ የጉራጌ ተወላጆች በጋራ በመሆን ለጌታ ወረዳ የአጋዥ መጽሐፍ ስጦታ ማበርከታቸው ተገልጿል። ድጋፉን ያስተባበረው ወንድም አብደሰላም ሐሰን ለሀሩን ሚዲያ እንደገለጸው እነዚህ መጽሐፎች የተበረከቱት ተማሪዎች የተሻለ ውጤት እንዲያስመዘግቡ ለማስቻል ታስቦ መሆኑንም ተናግረዋል። አክሎም በድጋፉ ላይ የጉራጌ ዞን እስልምና ጉዳዮች ከፍተኛ ምክር ቤት በመላው ዓለም ከሚገኙ የጉራጌ ተወላጆች በተሰበሰበ 167,770 ብር በላይ ገንዘብ የተለያዩ የትምህርት አይነት አጋዥ መጽሐፎች ለወረዳው ለሚገኙ የተለያዩ ትምህርት ቤቶች እርክብክብ መደረጉም ተገልጿል። የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት ለኢማሞች የደመወዝ ጭማሪ ማድረጉን ገለጸ። መጅሊሱ የደመወዝ ጭማሪ ማድረጉን የገለጸው በትናንትናው ዕለት መስከረም 9 2017 ዓ.ም በከተማዋ ከሚገኙ የመስጂድ ኢማሞችና ሙአዚኖች ጋር በተለያዩ ርዕሶች ዙሪያ ውይይት ባደረገበት ወቅት መሆኑም ነው የተገለጸው። በትላንትናው ዕለት በአዲስ አበባ እሙታወራ አዳራሽ በነበረው ውይይት በኢማሞች የደመወዝ ማሻሻያ የተፈጥሮ አደጋ የደረሰባቸው ወገኖችን ለመደገፍ እና የአዲስ አበባ መጅሊስ ባዘጋጀው ኢማሞች አቅም ማጎልበቻ ስልጠና ላይ የተሳተፉ ኢማሞች የእውቅና ሰርቲፊኬት መስጠት ላይ ያተኮረ መርሃ ግብር እንደነበረም ነው የታወቀው። የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት ፕሬዚዳንት ሼህ ሱልጣን አማኔባ እንደተናገሩትም ኢማሞቹ በአዲስ አበባ ከተማ መጅሊስ ቀዳሚ አጀንዳ ናቸው ያሉ ሲሆን የኢማሞች ደመወዝ ማሻሻልና ኑሯቸውን መደገፍ ላይ ማተኮር ከዚህ ቀደምም በተለያዩ ስራዎች ቢሰሩም አሁን ግን በጥልቅ የታሰበበት ውሳኔ ያሳልፈናል ብለዋል። በውሳኔው መሰረትም ለዋና ኢማሞች፣ ለምክትል ኢማሞችና ለሙአዚኖች ቋሚ ደሞዝ እንዲከፈላቸው እንዲሁም የደሞዝ ጭማሪ እንዲደረግላቸው መወሰኑም ፕሬዚዳንቱ ገልጸዋል።
የኢማሞች ደሞዝ እናሻሽላለን። ደሞዝም ያላቸው ኢማሞች ትንሽ ነበሩ። ሌሎቹም ምንም ደሞዝ የሌላቸው ኢማሞችም ነበሩ። እነሱንም እናቅፋለን። ሙአዚኖች ጭራሹም እዛን ጊዜ ምንም አልነበረም። ሌሎቹም እንደዛ ብለን ተናግረን ነበረ። ግን ከዛ ውስጥ ጊዜ ጀምሮ አዲስ አበባ እስልምና ጉዳይ ተግቶ እየሰራ ነው። አውቃፎቹን ለማስገኘት ገቢ ምንጭን ለማለት ብዙ እየጣር እንገኛለን። ግን የሚፈለገውን አክል ደረጃ አልደረስንም። አሁንም ቢሆን ደርሰናል ለማለት አይደለም፣ ግን ለማሻሻል ያንን ለማሻሻል የተወሰኑ ነገሮችን ሰርተናል። ለዛ ለማሻሻልም የሚያበቃን ትንሽ ነገር ለእናንተ የተወሰነ አክል ተብሎ ለመናገር የሚያስደፍር ነገሮችን አገኝተናል። ይሄንን እናደርስላችሁ ብለን ዛሬ ይሄንኑ ልነግራችሁ ብለን ነው ሶስተኛው አጀንዳ የጠራናችሁ።
መጅሊሱ በተለያዩ የልማት ስራዎች ላይ እቅድ አቅዶ እየሰራ ቢሆንም ከነበሩት የገቢ ማስገኛዎች መካከል 71 የሚደርሱ ሱቆች በኮሪደር ልማት ምክንያት ቢፈርሱም የኢማሞች ጉዳይን በማስቀደም ማሻሻያው ተግባራዊ እንዲደረግ መወሰኑን ነው ያብራሩት። በዚህ ወቅት ኢማሞች እንዳሉትም መጅሊስ ይህንን አስቦ ወደ ተግባር መግባቱን አመስግነው የማሻሻያው ውሳኔ መጅሊስ ከኛ ኢማሞች ጋር መሆኑን አመላካች ነው ብለዋል።
ከዚህ ቀደም በመስጂድም በመጅሊስም ሰርተው እንደማያውቁ የተናገሩት የኢማሞች ኮሚቴ ምክትል ሰብሳቢ ሼህ ሲራጅ ማህሙድ የደሞዝ ጥያቄ የቆየና ከቀደመው መጅሊስ ጀምሮ ሲንከባለል እንደነበር አንስተው ኢማሞች በዚህ መጅሊስ መልስ በማግኘታቸው እጅግ ተደስተናል ሲሉ ተናግረዋል። በውይይቱ መጨረሻ ላይ የአዲስ አበባ መጅሊስ ባዘጋጀው ኢማሞች አቅም ማጎልበቻ ስልጠና ላይ ለተሳተፉ ኢማሞች የእውቅና ሰርቲፊኬት በመስጠት እንዲሁም ስልጠናው ላይ የላቀ ተሳትፎ ላደረጉ ለኢማሙ ቡሃሪ Islamic Association የእውቅና ሰርቲፊኬት በመስጠት ዝግጅቱ መጠናቀቁን ባልደረባችን ሲራጅ ሙሰማ ያደረሰን ዘገባ ያመላክታል። ስትከታተሉት የነበረው የዛሬው ከጁማ እስከ ጁማ ፕሮግራማችን ይህን ይመስል ነበር። አብራችሁን ስለነበራችሁ ስለተከታተላችሁን ምስጋናችንን አቀረብን። ሀሳብ አስተያየታችሁን በአድራሻዎቻችን ልታደርሱን ትችላላችሁ። ሰላም በያላችሁበት የዓለም ዳርቻ። ወሰላሙ አለይኩም ወረሕመቱላሂ።